ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃ ከሀገር ውስጥ ከሀገር ውጭ ለታማኝ መረጃ ምንጊዜም ኢትዮጵያን ኒውስ ምርጫዎ ይሁን። የሰዓቱን መረጃ ከማስደመጤ በፊት መረጃዎቹን highlight እንዲል አስደምጣችሁ። የቡድን ሰባት አባል ሀገራት የፈጀውን ጊዜ ይፍጅ ዩክሬንን እናግዛለን ሲሉ ተናገሩ። የቬንዙዌላና የኢራን ነዳጅ ለዓለም አቀፍ ገበያ መቅረብ እንዲጀምር ጥሪ ቀረበ። የኢትዮጵያ መንግስት ወክለው ስለሚደራደሩት ግለሰቦች ምን እናውቃለን? የሀገሪቱን የወደፊት ዕጣ መወሰን የሚችሉ ጠንካራ ዜጎችን ለማፍራት የትምህርት ጥራት ስብራትን መጠገን ያስፈልጋል አሉ የትምህርት ሚኒስተር ፕሮፌሰር ብርሃኑ ነጋ። የኢትዮጵያ መከላከያ ሰራዊት የሱዳን ምርኮኞችን በአደባባይ ገድሏል በሚል የሱዳን ጦር የሚያናፍሰው መረጃ መሰረተ ቢስ መሆኑን የመከላከያ ሚኒስተር ገለጸ። እነዚህንና የመሳሰሉ መረጃዎችን በሰፊው ትንተና አስደምጣችኋለሁ። ባለፉት 11 ወራት ውስጥ ከ2.5 ቢሊዮን ብር በላይ ገቢ መሰብሰቡን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ገቢዎች ቢሮ አስታወቀ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልሉ የ2014-15 የግብር ከፋዮች የግብር አከፋፈል ንቅናቄ እያካሄደ ነው። የክልሉ ገቢዎች ቢሮ ኃላፊ ወይዘሮ ህይወት አሰግድ በንቅናቄው ላይ እንደገለጹት በ2014 ዓ.ም በክልሉ በተከለሰው እቅድ መሰረት ከ2.8 ቢሊዮን ብር በላይ ለመሰብሰብ ታቅዶ ሲሰራ ቆይቷል። በ11 ወራት ውስጥም ለመሰብሰብ ከታቀደው 2.58 ቢሊዮን ብር 2.5 ቢሊዮን ብር መሰብሰቡን ጠቁመው ከተሰበሰበው ገቢም አብዛኛው መንግስታዊና መንግስታዊ ካልሆኑ ተቋማት ሰራተኞች የተገኙ ነው ብለዋል። የኢኖቬሽንና ቴክኖሎጂ ዘርፍ ሀገር በቀል የኢኮኖሚ ማሻሻያ ፕሮግራም የመደገፍ ተልዕኮውን እንዲወጣ አስቻይ ሁናቴ ለመፍጠር እየተሰራ መሆኑን የኢኖቬሽን ቴክኖሎጂ ሚኒስቴር ገለጸ። ሚኒስተሩ የዘርፉን የ2014 ባጀት ዓመት እቅድ አፈጻጸምና የ2015 ባጀት ዓመት እቅድን በሚመለከት ከክልሎች የዘርፉ ቢሮ ኃላፊዎች፣ ከተጠሪ ተቋማት አመራሮች ጋር የምክክር መድረክ እያካሄደ ነው። የሀገሪቱን የወደፊት ሁኔታ መወሰን የሚችሉ ጠንካራ ዜጎችን ለማፍራት የትምህርት ጥራት ስብራትን መጠገን ያስፈልጋል። ፕሮፌሰር ብርሃኑ ነጋ። በእውቀት የበሰሉ፣ በሞራል የበለጸጉ፣ የሀገሪቱ የወደፊቱ ዕጣ መወሰን የሚችሉ ጠንካራ ዜጎችን ለማፍራት የትምህርት ጥራትን ስብራትን መጠገን ያስፈልጋል ሲሉ የትምህርት ሚኒስተር ፕሮፌሰር ብርሃኑ ነጋ ተናገሩ። ፕሮፌሰር ብርሃኑ ነጋ በቀጣይ 5 ዓመታት የትምህርት ጥራትን ችግሮችን ለመፍታት መደረግ ባለባቸው ጉዳዮች ላይ ከዋቸሞ ዩኒቨርሲቲ ማህበረሰብ ጋር ተወያይተዋል። የኢትዮጵያ መከላከያ ሰራዊት የሱዳን ምርኮኞችን በአደባባይ ገድሏል በሚል የሱዳን ጦር የሚያናፍሰው መረጃ መሰረተ ቢስ መሆኑን የመከላከያ ሚኒስቴር ገለጸ። የፌዴራል መከላከያ ሰራዊት የምርኮኛ አያያዝን ባልተከተለ መንገድ ወታደሮቼን ገድሏል በሚል የሱዳን ጦር የሚያናፍሰው መረጃ መሰረተ ቢስ መሆኑን የመከላከያ ሚኒስቴር ገለጸ። በጉዳዩ ላይ የሚኒስተሩ ሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ መግለጫ ሰጥተዋል። በመግለጫቸውም በቅርቡ የሱዳን ወታደራዊ ኃይል ከአሸባሪ ህወሓትና ሰራዊት በተለያየ ጊዜ ካካሄደው አመራርና አባላት ጋር ተቀናጅተው የኢትዮጵያ ድንበር አልፈው ሰርገው በመግባት በአካባቢው ሚሊሻና ነዋሪ ላይ ጥቃት መፈጸማቸውን ተናግረዋል። ነገር ግን የፌዴራል መከላከያ ሰራዊት በአካባቢው ባልነበረበት ሁናቴ ምርኮኞቹን ገደለ በሚል ከሱዳን በኩል ክስ መቅረቡ ፍጹም ተቀባይነት እንደሌለው ነው ያመለከቱት። በሲዳማ ክልል በዘንድሮ ባጀት ዓመት የተሰሩ የልማት ስራዎች እየተጎበኙ ነው። በሲዳማ ክልል በዘንድሮ ባጀት ዓመት በክልሉ ውስጥ በሚገኙ ወረዳዎች እየተሰሩ የልማት ስራዎች እየተጎበኙ ይገኛሉ። በጉብኝቱ የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ፣ ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊ አቶ በየነ ባራስ፣ የክልሉ ከፍተኛ የስራ ኃላፊዎች፣ የወረዳ አስተዳደሮችና የከተማው አስተዳደሮች መገኘታቸውን ከክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ያገኘነው መረጃ ያመለክታል። በጀርመን ጉባኤያቸው እያካሄዱ የሚገኙት የቡድን ሰባት አባል ሀገራት የፈጀውን ጊዜ ይፍጅ ዩክሬንን እናግዛለን ሲሉ ተናገሩ። በጉባኤው በትናንት ዕለት የቪዲዮ መልእክት ያስተላለፉት ፕሬዝዳንት ዘለንስኪ የቡድን ሰባት ሀገራት መሪዎች ጦርነቱ ቢያንስ በዓመቱ መጨረሻ እንዲቆም የተቻላቸውን እንዲያደርጉ አሊያም ለዩክሬን ተጨማሪ የጦር መሳሪያ ድጋፍ እንዲሰጡ ጥሪ ማቅረባቸው ይታወሳል። ምዕራባውያን እስካሁን በሞስኮ ላይ የተወሰደው እርምጃ በቂ ነው ብለው እንደማያምኑ የገለጹት ፕሬዝዳንቱ አሁንም የሀገሪቱ በሩሲያ ላይ የሚጥሉትን ማዕቀብ ጠንክረው እንዲቀጥሉም ጠይቀዋል። በዚህም መሰረት የቡድን ሰባት መሪው ባወጣው መግለጫ የወሰደውን ጊዜ ይፍጅ፣ ለዩክሬን የምናደርገውን የፋይናንስ፣ ወታደራዊና ዲፕሎማሲያዊ እገዛ አጠንክረን እንቀጥልበታለን ብለዋል። የቬንዙዌላና የኢራን ነዳጅ ለዓለም አቀፍ ገበያ መቅረብ እንዲጀምር ጥሪ ቀረበ። ከፍተኛ ባለስልጣናት ያካተተ የአሜሪካ ተደራዳሪ ልዑካን ቬንዙዌላ ገቡ። ልዑካኑ ካራካስ የገባው ለዓመታት ሻክሮ የዘለቀውን የሁለት ሀገራት ግንኙነት ማሻሻል በሚቻልባት ሁናቴ ላይ ለመምከር ነው ተብሏል። በቬንዙዌላ የታሰሩ አሜሪካውያን ጉዳይ ከመነጋገሪያ አጀንዳዎቹ መካከል አንዱ ስለመሆኑም ተነግሯል። የልዑካኑ ካራካስ መድረስ ፕሬዝዳንቱ ኒኮላስ ማዱሮ በቀጥታ የቴሌቪዥን ንግግራቸው አረጋግጠዋል። ከታማኝ የፓርቲዎች ባለስልጣናት ጋር በመሆን ልዑካኑ እንደሚያገኙም ነው ማዱሮ የተናገሩት። የኢትዮጵያን መንግስትን ወክለው ስለሚደራደሩት ግለሰቦች ምን እናውቃለን? አቶ ተመስገን ጥሩነህ፣ ዶክተር ጌዲዮን ጢሞቴዎስ፣ አምባሳደር ሬድዋን ሁሴን፣ ሌተናል ጀነራል ብርሃኑ በቀለ፣ ዶክተር ጌታቸው ጅምር፣ አምባሳደር ሁሴን አብዱልቀዲር እና አቶ ደመቀ መኮንን። 19 ወራትን ያስቆጠረው የሰሜን ኢትዮጵያ ጦርነት በሰላም ለመቋጨት መንግስት ከትግራይ አመራሮች ጋር የሰላም ድርድር ለማድረግ ወስኖ ቡድኑን ሰይሟል። ይህ ተደራዳሪ ቡድን በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራው ሲሆን ሰባት አባላት ያካተተ መሆኑንም መንግስት አስታውቋል። ፑቲን ዩክሬን ላይ ጦርነት ካስጀመሩ ወዲህ ለመጀመሪያ ጊዜ የውጭ ሀገር ጉብኝት ሊያደርጉ ነው። የሩሲያው ፕሬዝዳንት ቪላዲሚር ፑቲን በዚሁ ሳምንት በማዕከላዊ እስያ የሚገኘው የቀድሞ የሶቪየቱ ህብረት ክፍለ ግዛት የነበሩ ሁለት ሀገሮችን እንደሚጎበኙ የመንግስቱ ቴሌቪዥን ዘገበ። ዩክሬን ላይ ጦርነት እንዲከፈት ካወጁ ወዲህ የመጀመሪያው የሚታወቅ የውጭ ጉዞ እንደሚሆንም ገልጸዋል። በአቶ ሽመልስ አብዲሳ የተመራው ልዑክ የነጆ አዳሪ ትምህርት ቤት መረቀ። በኦሮሞ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የተመራው ልዑክ የነጆ አዳሪ ትምህርት ቤት መርቆ ከፈተ። አዳሪው ትምህርት ቤት በኦሮሞ ክልል ምዕራብ ወለጋ ዞን ናጆ ወረዳ ከ272 ሚሊዮን ብር በላይ በሆነ ወጪ የተገነባ ሲሆን አሁን ተጠናቆ ለአገልግሎት ክፍት ሆኗል። ልዑኩ ከምርቃቱ በኋላ በትምህርት ቤቱ ግቢ የአረንጓዴ አሻራ መርሃ ግብር ማከናወኑን
እንዲህ ስል ላብቃ። ፈጣሪ ቸር ያሰማን፣ የነገ ሰው ይበለን። ነገ በአዲስ ቪዲዮ ይጠብቁን። ታዲያ እንደተለመደው ለቻናላችን አዲስ ከሆኑ subscribe በማድረግ የደውሏን ምልክት በመንካት ሁሌ የምንለቃቸው መረጃዎች ፈጥነው እንዲደርሰው ማሳወቅ ያክል።